አሁን እኮ አንተ የምታደርገው ነገር በጣም ምርጥ ነገር ነው። ሰዎች ምናልባት ስላልገባቸው በተለይ በእስልምና ያለው እርምጃው በጣም ወዲያው መናደድ፣ መቸኮል፣ መወሰን ምናምን ስለሆነ እንጂ አሁን ብዙውን ተረጋግተህ ታወራለህ አንተ። ግን የሚገባው ጥቂት ነው፣ ተናዳጅ ይበዛል። መልስ እንኳን መልስ እኮ ከሌለን መመራመር ነው በቃ። እምነት by the way ያው የሆነ ቦታ እንዳስቀመጡት እንደማይፈታ ሰው ተደርጎ ማየት ሳይሆን ዞር ዞር ብሎ መመራመር። እኔ አሁን እንደምትለው ቅድም የሆነ ቪዲዮን እያየው ነበርና እንደዚህ ዳዕዋ ምናምን ወጥቻለሁ ለ40 ቀን ለ3 ቀን ተው ቁጥር የለውም። ብዙ ጊዜ በረመዳን በምን በቃ በጣም ያ ሁሉ መሰቃየት እኮ አንዱን ፈጣሪ አምላክን ለማግኘት ነውና በሆነ ቦታ ተገድቦ መቅረት እዛው እንዳለብህ ተደርጎ ነው የሚታየው። እንደ ሞትክ በቃ እንደ ሞትክ።
እንዳትጠይቅም አብዛኛው ነገር አፍኖ ስለሚይዝ አስቸጋሪ ነው።
አዎ ምንም መጠየቅ አትችልም። አስቸጋሪ ነው በጣም።
ይሄም ከወጣ ወጥቶ ነው። ይሄም ወጥቶ ነው ከፍሮ ነው።
ይሄም አስተነ ቤተሰቡ ነው የወጣው።
እስከነ ቤተሰቡ
ሙሉ ቤተሰብ።
የዘር ጭፍጨፋ በቃ እንደ ማይካድራ ማለት ነው።
እንደ ማይካድራ የዘር ጭፍጨፋ ነው የተፈጸመብን።
በነገራችን ላይ ግን
ሚስራንም እኮ ነጥቄበት እኮ ሚስቱን ነጥቄበት ነው ያው አሁን በሽር
አይደለም አይመስለኝም። አንተ አይደለም እንደዛ አላስብም እኔ። አሁን ዳዋ ወጥቶ 3 ቀን ይሄ እንደዚህ ተገደበ ምናምን ካለ እንግዲህ ዋሃቢ ነበር ማለት ነው።
አዎ እኮ እኔ እኮ አሁን ራሱ ዋሃቢ እንደዚህ አሁን አንተ ሀባሽ ምናምን የሚባለው እንደዚህ ሳይበረታ ነው እኔ በሰዓቱ የወጣሁት ማለት ነው። ያው ሰላት አምስት ነው የምንሰግደው፣ ረመዳን እንጾማለን፣ ዘካን እናወጣለን። ከዛ በተረፈ እንደገና ያው እንዲህ ዳዋ ኩሩጅ ፊ ሰቢልላህ ተብሎ በሌላው ተቃዋሚ ነበረ በዘመኑ። እንደገና እኛ ደግሞ እንወጣ ነበረ። የተተረማመሰ ነው ብቻ ግን ማንን እንደምትሰማ ግራ ይገባሃል። ሁለተኛ ነገር እንዲህ አሁን ጸሎት እኔ ብዙ ወደ ክርስትና ከገባው ብዙ ጸሎቶችን ድምፅ እንደተሰማ ብዙ ጊዜ ምላሽም አግኝቻለሁ። ግን እስልምና ውስጥ ሆኜ ሱቢ ሰግጄ ሌሊት ያውም ከሚስቴ ጋር አድሬ ሌሊት እንደዛው ጅብሪል ይቀናብሃል እስኪ ተብሎ ስታጠብ ከዛ በኋላ እንደገና ሰግደም ኡኡ ብለህ አልቅሰህ ስጁድ ላይ ለምነህ ምላሽ አላገኘሁም። የሚገርም ነገር ያው ግልጽ ነገር ነው። አሁን በብዛት ብዙ ወጣቱ በተለይ ብዙ የገባው እኮ ቤተሰቡን ፍራቻ፣ ምን ይሉኛል፣ ዘመድን ፍራቻ፣ ቀብር ቦታ አጣለው ምናምን በሚል ነው ሳይንስ እዛ ተጠምዶ ያለው እንጂ ስለ ኢየሱስ አሁን እንደዚህ ማዳን normally ክርስትና ላይ ያለው ነገር ብዙ ወጣት ገብቶታል።
አሁን እየው
ፍራቻ የሚባል ነገር ጠምዶታል።
ከአንተ አሁን ምን እንደተረዳሁት እንደሆነ እስልምና ሳታውቀው እንደከፈርክ ብቻ ነው የገባኝ።
አንዴ ማለት ነው
አሁን ዝም ብለህ አብረሃቸው ነበር ከዋሃቢዎች ጋር
አንዴ አንዴ
ወይ የሚስራ እኔ እኮ በሚስራ ያስችለኝ
በጣም
አዎ ልክ ነው።
እፎይ ያለ
አጎት ልክ ነህ። እስቲ ያልገባኝን ጠይቀኝና
ዛራ ማነች ይላል።
እኔ መልስልሃለሁ።
እሺ ለአብነት ዱዓ አድርጌ ሱብሂ እንደዛ ጠይቄው ምናምን አንደኛ ጅብሪል ቀናብሃል ተነሳ ተብዬ ምናምን እነዚህ ሐዲሶች እውነት ከኛ እስልምና አሉ ወይ የሉም ማጣራት ይጠበቅብሃል። አንደኛ ብዙ ሐዲስ የሌለ ስለሚወራበት እነሱ አንድ ይሄ ሲቀጥል ደግሞ
ሪያድ ሷሊን ላይ አለ።
እሺ።
ሪያድ ላይ አለ።
ሲቀጥል ደግሞ ዱዓ አድርገህ ሳይሰማልህ ቀርቶ ለምነው ከዛ ክርስቲያን ከሆንክ በኋላ የተሰማልህን ነገር አንደኛ ስለ ዱዓ እንዴት እንደሚሰማና እንዴት እንደሚሆን ስለ እስልምና ውስጥ ንገረኝ። ምን ተምራል? ምን ነገሩ እነሱ? የኛን እነግርሃለሁ እኔ።
ቆይ እኔ እኮ ማለት አሁን የእናንተ ቁርአኑ እንዴት ነው ይለያያል እንዴ? በ30ው ጁዝ ነው የምታምኑት? ኪታቡስ እንዴት ነው?
ኪታቡ አንድ ነው። 30 ጁዝ ምንም ልዩነት የለውም። ትርጉም ግን
ታዲያ ልዩነት ከሌለው ለምሳሌ አንተ በሰላት ውስጥ ሆነህ ዱዓ ይሰማል የሚባል ነገር አለ። ሰላተል ሀጃ ለብቻ ትሰግዳለህ። በተለይ ደግሞ አላህ እንዲሰማችሁ ወደ አራተኛው ሰማይ ይወርዳል ተብለን ከምሽቱ
የለም
አንድ ሶስተኛው አጋማሽ ላይ ተነስተህ ስገድ ይላል። እሺ ሰገድን፣ አጣን
እኮ የለም እንደዛ የሚል እኔ የለም። አሁን እሱ እኮ ነው ልዩነቱ። አየኸው፣ ለዛ ነው እስልምና ሳታውቅ ሄዳል ያልኩ። አንተ ከዋሃቢዎችን ስትሰማ ነበር እነሱን ከነሱ ትክክል ነህ አንተ በምትለው እንደዛ አድርገህ ካልተሰማልህ ትጠይቃለህ። በእኛ እስልምና የሚለው ግን አላህ አይቀያየርም፣ የሚወርድ የሚሰቀል አይደለም። የእሱ አሰማም ደግሞ ጆሮ ማይሰራ ኑሮ ዳርተኛ ወርዶ ሌሊት እንደዚህ ቀን ማይሰማ ሌሊት እንትን የሚል አይደለም። አላህ ያለ ቦታ ያለ አቅጣጫ ያለ ነው። እነሱ አያቶች እንዴት ትርጉም እንደሚሰጥ
ልክ ነህ እኮ። አሁን አንተ ይሄ መከራከሪያ ሊሆነን አይችልም። በጣም እኔ እናንተ በጣም ብዙ እንቆያለን በዚህ ከተከራከርን። Normally እስልምና አመጣጡ ራሱ ምንም የማይገባኝ ሳይንስ ነው። አመጣጡ
ጠይቀሃል ስለ እስልምና አመጣጥ?
እዴም ከመጠየቅም እንዳያደግኩበት እንጂ ምን እያልከኝ ነው አንተ?
እሺ ንገረኝ፣ እንዴት ነው እስልምና
ዛሬ ልትነግረኝ ነው እንዴ? ነቢዩ መሐመድ ውለቱና እንደገና ደግሞ ወደ ነቢይነት ደረጃ አመጣጡ ሲመጣ ከክርስቶስ ጋር የነበረውን አስተያይ ያለው ካልክ ዜሮ ነው የሚሆንብህ። ዜሮ ዜሮ። አንደኛ ነገር በነበረበት በሀያቱ ዘመን ያሳለፈው ታሪክ ሁሉ ዋሂ ሲወርድበት ምን ምን እንደሆነ፣ ከዛ በኋላ በተለይ እዛው እርስ በርሱ እየተጋጨ ደም አፋሳሽ ጦርነት በዛ የመካ ምድር ላይ ቢላዋ ለቢላዋ፣ ወደ ክርስቶስ ደግሞ ሂድ፣ በጣም በመሳደድ፣ በጣም በፍቅር፣ እንደገና ደግሞ በሌላ በኃይል ሳይሆን በተለየ የሰውን ልጅ ከሰማይ በተሰጣቸው ጸጋ እየፈወሱ እያዳኑ ሙታንን እየቀሰቀሱ የመጡበት ሁኔታ ነው ያለው። ታዲያ ይሄንን እንዴት ብለህ ነው አንተ የምትቀበለው? ወደ ሀዲሱ ምናምን ተው፣ ሀዲሱ ምናምን ቁርአኑን ተው።
ችግር የለውም፣ ችግር የለውም። ግን እርግጠኛ ነህ አልዋሸም? አንተ ሙስሊም ነበርክ?
ምን ማለት ነው? እንዴት ነው አንተ በፈለግከው ጠይቀኝ፣ ሌላም ሌላም ልመልስልህ እያልኩህ አይደል?
አዎ፣ በአፍንጫ ሊይዝህ ነው። አሁን ከአንተ እንደተረዳሁት ከሆነ ምንም እስልምና ውስጥ የነበረ ሰው አሁን የምትላቸውን ጥቅሶችን ሊጠቅስ አይችልም። አንደኛ እስልምና አመጣጡ ብለኸኛል። እኔ ስለ እስልምና አመጣጥ ጠይቄህ ስለ ነቢያችን መሐመድ አወራህ አንተ። ስለ ነቢያችን ነቢይ አወራረድና አመጣጥ አልጠየቁም። እኔ ስለ እስልምና ነው ያወራን። እስልምና በነቢዩ መሐመድ
ምን አንተ እኮ አሁን አጎቴ እንደው ላለመሸነፍ ነው፣ በእውነት ነው የምልህ።
መሸነፍ አለመሸነፍ አይደለም። እኔ
አንዴ አንዴ።
ላለመሸነፍ የምታወራው ወሬ ነው።
ሸሪፍ፣ ቆይ አንዴ።
እሺ።
ሙሐመድን መገለጦቹን ማንሳት እስልምናን አይመለከትም ማለት ነው።
አይደለም፣ አይደለም። ስለ እስልምና አመጣጡ ችግር አለው አለኝ አይደለ? እስልምና እንዴት ነው የመጣው የጠየኩት እኔ። ከዛ እሱ ምን ማለት ያለበት?
ሙሐመድን አነሳለህ።
ሙሐመድ እኮ ከ124 ሺህ ነብይ ከእስልምናዎች አንድ ምዕራፍ ይዞ የመጣ ነው። ከ124 ነቢያቶች
አንተ ነው የምታምነው፣ አንተ ነው የምታምነው። አሁን እንደዛ
እሱም ስለዚህ እየው ሙስሊም ከነበረ እሱም እየው ሙስሊም ከነበረ ይሄን ያምናል ማለት ነው።
አሁንም አውጥቷል። ሙስሊም እኮ አይደለም። ሙስሊም ስላልሆነ ክርስቲያን እኮ ነው። አሁን ሊያምን አይችልም።
እያለ ምን ያምን ነበር እንጠይቀው።
ያንማ አለፈ። እስልምናን አመጣጥ ስናየው ትክክል አይደለም አለ። ለምሳሌ ስትለው የነብዩን መገለጦች የነበሩበትን ከዛ በኋላ ሰሃቦች ያሳለፉትን ጤናማ አይደለም። ወደ ክርስቶስ ጋር ስንመጣ ደግሞ እንዲህ እንዲህ ብሎ ዘረዘረልህ።
ዘረዘረልኝ፣ ሰምቼዋለሁ እኮ።
አንተ አሁን በአይምሮ ውስጥ ምን እያሰብክ ነው? 124ቱን ነቢያት እያሰብክ ለምን የመጨረሻውን ነቢይ ተናገረ የሚል እሳቤ ነው ያስከው። እኛ ደግሞ እስልምና እስልምና የጀመረውም ጠንሳሹም መስራቹም ሙሐመድ ነው ብለን ስለምናምን ከዛ ውጭ የምትሄደው አይኖርም።
አይደለም፣ አይደለም፣ እሱ ብቻ አይደለም።
አይ ትክክል አይደለህም፣ እስልምና አጀማመሩ ወደኋላ ነው ብለህ ማስረጃ ማምጣት ከቻልክ ለምሳሌ ከሙሐመድ በፊት ከ124 ውስጥ አንዱን ነቢይ ጥቀስና ሙስሊም ነው የሚል አንድ ጥቅስ ማስረጃ አምጣልን እስቲ።
እሺ አሁን ስማኝ፣ እኔ ልመልስልህ። አንደኛ እኔ ልታፈነኝ አትችልም። ዲሞክራሲ አለኝ አይደል? የፈለግኩት ማውራት ራሴን እንኳን የፈለግኩት ተውና እንትን የቁርአን እንትን እያለ ዝም ብዬ እንኳን የኔ ሃይማኖት እንደዚህ ተጀመረ ብዬ ውሸት ባወራ እንኳን ማስረጃ ስለሌለህ በእኛ ሃይማኖት እንደዚህ ነው የሚል ብለህ አንዱን ከአንዱ ሃይማኖት አጀማመሩን ሊገልጽለት አይችልም። አንደኛ ማወቅ ያለብህ ይሄ። ሲቀጥል ደግሞ ስለ ነብዩ መሐመድ ራሱ ያወራው እኮ ብዙ ስህተት እኮ አለ። ወደ እሱም ጋር ልገባ እኮ ነው እኔ እንጂ ከ124ቱ ነቢያቶች አንዱን ብቻ ለምን አነሳህ ብዬ ሌላው ሳታይም ብዬ ስለ ነብዩ ሊሸፈን ፈልጌ አይደለም። ዋናው ስለሆነ እሱ እኔ ያልኩት ምንድን ነው? ይሄ ሰውዬ ምን አለኝ? ወሃቢይ ነበርክ እንዴ ስለው፣ እሺ በአንተ ልጠይቅህ እስልምና አመጣጡ ይሄ ምን ማለት ነው? በእኔ ማለት ነው፣ በእኔ እምነት።
አጎቴ፣ ይኸውልህ አሁን እኮ challenge ያደረከው maybe ዋብያን ነው challenge እያደረክ ያለኸው ወይንስ ደግሞ ከእስልምና አልወጣም የሚል ነው መለየት አለብህ። እኔ ቆይ ቆይ ቆይ፣ ያወራቸው ነገሮች በእያንዳንዱ ወደ ቅርቢቱ ሰማይ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይመጣል ሲልህም የለም አልክ።
መጀመሪያ
እኔ እሱም ላይ ሊይዝህ እችላለሁ። አንድ አይደለም ብዙ ሀዲስ ማምጣት ስለምችል ማለት ነው።
ከስርም
ምን ልትይዘኝ ትርጓሜ? እኔ እኮ የለም ማለት እኮ ትርጓሜ ነው። እሺ
እኮ የለም ሙስሊም አይደለህም እያልክ challenge ማድረግ አትችልም። አሁን ወጥቷል። በቃ okay፣ የለህም ሙስሊም አይደለህም ሳይሆን ባይሆን ምን በለው እንደ በሚያስማማን ዋብያ ነበርክ፣ ዋብያ ነበርክ በሚለው ማለት ነው። ገብቶሃል እያልኩ ያለሁት ዋብያ ነበርክ አባሽ አይደለህም በሚለው እንስማማለን። Okay ወጥቷል። ከዛ ወጥቷል። ዋብያ ነበር።
እኔም እኮ እንደዛ ብዬ እኮ ወሃብያ ኑሮህ እስልምናን ሳታውቅ ወሃብያ ኑረህ ክርስትናን ተቀብለሃል ያልኩት። አዎ ነበርኩኝ አለ። እሺ አለኝ።
ይኸውልህ አጎቴ ምን አንተ የምትቀራው ፋቲሃ ሌላ ነው እንዴ?
ፋቲሃው አንድ ነው የሚቀራው፣ ግን ትርጉሙ ሁሉ ለያይቶ የሚቀራ
ምንድን ነው ትርጉሙ? አልፋ ሱራ ፋቲሃ ፋቲሃ ነው በቃ አይደል እንዴ? ሰላት መስገጃ። ከዛ በኋላ የቁርአን አንቀጽ አለ የምትጠቀመው 30ውን ጁዝ የምትከተል ከሆነ ማለት ነው።
እሺ አንተ ኦርቶዶክስ ነው የምታምነው?
በቃ እኔ ክርስቲያን ነኝ። ወደ ኦርቶዶክስ ወደ ምናምን ትጎተል።
እሺ ኢየሱስ ጌታ ነው አይደለ?
በጣም የጌቶች ሁሉ ጌታ።
እሺ ካቶሊክና ኦርቶዶክስ፣ ፕሮቴስታንት ሶስቱም ኢየሱስ ጌታ ነው የሚሉ፣ እስኪ እነሱም አንድ ናቸው ማለት ነው። ሁሉም ወደ ገነት ነው፣ ትክክል ነው ማለት ነው። በቃ አንድ ኢየሱስ ኢየሱስ ነው ማለት ነው ትለኛለህ?
አሁን እኮ ይኸውልህ ምን አለ መሰለህ
ከእስልምና መውጣቱ ላይ ከዋብያ መውጣቱ ላይ ከተማመን አሁን እሺ እዚሁ ብንዘጋውስ?
እኔም ቢዘጋ
ሌላ ርዕስ ምንም አያደርግልህ።
ይሄ ሸሪፍ ስለ ሸሪፍ አሁን የተረዳሁት እኔ አርቄ ሳስበው ማለት ነው ጭራሽ እስላም ሙስሊም እንዳልነበረ ነው የምረዳው እኔ።
በምን ላረጋግጥልህ? በቁርአን ላረጋግጥልህ?
በቁርአን አይደለም። እኔ የምጠይቅህን መልስልኝ። መሀል ላይ ከታታርገህ የምጠይቅህን መልስልኝ።
አይደለም ታዲያ አንተ ዋና ለምሳሌ አንድ ሰው በሸሪያ ለማደጉ በእስልምና ለማደጉ ቁርአን ቤት አድጎ በተወሰነ ደረጃ ቁርአን የቀራን ሰው ታምናለህ አይደል? ምን ብለህ ነው የምታምነው?
እሺ አንተ በእስልምና አድገሃል፣ ቁርአን ቀርተሃል?
ቀርቻለሁ፣ አድጌያለሁ።
ቁርአን ቀርተሃል ማለት ነው።
አዎ።
እሺ ልጠይቅህ ትቀራልኛለህ?
አዎ፣ የቀረሁትን ያህል ቀራልሃለሁ።
እሺ ምን ያህል ነው የሐፈዝከው? እስኪ ንገረኝ።
አይ የተወሰነ እኔ አሁን ከአማ በታች ያሉትን ቁርአኖች የተወሰነ ደረጃ normally ቁርአን ደግሞ ይዤ ደግሞ ከበቀራ ጀምሬ ልቀራልህ እችላለሁ።
ሐፍዛቸዋል።
ቀጥታ እያሳየው ግን የዛን ሰዓት አንተ ደግሞ ልብ ማዘንበል አለበት ወደ ክርስትና።
እሺ ተው ተው ተው፣ ስለ እኔ ጭራሽ ልደርስብኝ አትችልም። ስለ እኔ ማውራት አትችልም አንተ። እሺ እስልምና ነበር ማንበብ
ከእኔ መማር ካልቻልክ ምን ዋጋ አለው ታዲያ? አንተ እዚህ ቤት ዝም ብለህ እኮ ነው የምትደክመው። አጎቴ ከነቅድሙ ይል አሁን ሌሎቹ ሙስሊምም ሲናደዱብህ ያለው ቅድምም እኔ ወጥቼ ነው ተመልሼ እፎይ ጋር የመጣሁት። አሁን እፎይ እኔ ከተወለድኩበት ይል አንተ ካለህበት
አልተወለድክም፣ አልተወለድክም፣ አንተ እስላም አልነበርክም።
አንዴ አንዴ
አሁን ምን አለ መሰለህ አጎቴ
ግን okay
ከስህተቱ ወደ ስህተቱ ነው የሄድከው።
እስልምና መውጣቱ ቆይ ለምንድን የገረመ በሺር እሱ ከእስልምና መውጣቱ? ለምሳሌ ወጥቻለሁ እኔ።
እየው አሁን ለአብነት አንተ ወጥቻለሁ ብትለኝ አቀራረብ ለፍዝህ አይቼዋለሁ።
በምንድን ነው
እየው ስማኝ እኮ እንዴት ሐርፍ እንደምታነብ እየሰማሁ ነው። አቀራረብ ቁርአን ብዙ ነገር እያየሁበት ስለሆነ በዓይኔ እያየሁ ስለሆነ ወጥቻለሁ ብትለኝ ላምን እችላለሁ። ይሄ ሰው ግን ወጥቻለሁ ብሎ የሚያወራለው ወሬዎች ከሙስሊም እንደነበረ ሳይሆን ሌሎች ከሌላ ከእስልምና ውጭ ሆኖ የሚያወሩትን ወሬን እየደገመልኝ ያለው ደግሞ በአንተ መንገድ እሺ ልሂድ አለና እኔ የማይገልጽን አወራልኝ።
አይ አይ በሽር okay፣ ለምን አንተን አልጨምቅም? ና እንትና ጀምሪ ዝቅ በል። Okay፣ የመጀመሪያ ያነሳው ስህተት ነው።
ምን ያነሳው?
ወደ ቅርቢቱ ሰማይ ይወርዳል አይወርድም?
አይወርድም።
Okay፣ ሐዲሱ ይወርዳል ይላል።
በግልጽ አላህ ይወርዳል ምናምን ተብሎ ከዛ ዑለማዎች ተስማምቶበታል። ይሄ ነገር
በሚገባ ሐዲስ ቁጭ አድርጎታል። ላሳየህ
እኮ አያቱል ሙሸቢሃ ላይ ትርጉም የሚጠመዘዝና ቀጥታ የሚወጣል አልኩህ።
አታውቅም ማለት አንተ አታውቅም ሙሸቢያ አንተ ሙሸቢያ ነው ለአንተ ሆነ ማለት ሐዲሱ አይልም ማለት አይደለም።
እና እኔ አይልም ማለት እኮ ለሱ እየው እየው ትክክል ነህ።
አይልም ማለት አትበል። ቆይ ኦ መክፈት አልችልም። አማዬ መክፈት ትችያለሽ አለሽ?
አውቆ ይል ሐዲሱን እሺ እኮ አልኩህ። አዎ እኮ አልኩህ።
ቆይ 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 ቆይ።
እሺ
አንተ ነህ እንጂ ያላወቅከው እንትን አይደለም፣ በሽር አይደለም ያላወቀው። አንተ ራስህ ሙስሊም አይደለም አታውቅም ማለት ነው።
እና እፎይ ከፍሎኝ ነው ማለት ነው ሌሎች እንደሚሉት።
ስለዚህ እንደዛ እናጫውተው። ለምን መሰለህ ማይሆን fallacy እየሰራ ስለነበር ማለት ነው።
እንትኑ ምን አልፋታ አለኝ እኮ እንትኑ ይሄንኛው ምስል አድርጎ መክፈት ትችላለህ። ጀምሪ መክፈት አትችልም አለ አንተም። Okay፣ እንደዚህ ይላል። እሺ ሐዲሱን ላንብብልህ።
እሺ።
ሳሂህ ሙስሊም 758 A ላይ Abu Hurairah reported as Allah's messenger as saying, "Our Lord, the Blessed and the Exalted, descends." Look, our Lord, ጌታችን፣ the Blessed and the Exalted, የከበረውና የላቀው የተባረከው፣ descends every night to the lowest heaven, ወደ ቅርቢቱ ሰማይ ሁሌም ሌሊት ይወርዳል። When one third of the latter part of the night is left, አንድ ሶስተኛው የሌሊቱ ክፍል ሲቀር። ሸሪፌም ብሎ ነበረ። አንተ አላለም አልክ። አንተ ነው ውሸታም፣ እሱ ነው ውሸታም።
ምን አላለም ማለት ነው? አሁን ታውቃለህ፣ ግጥም አድርገህ ምን ለማለት እንደፈለግኩኝ።
ማን ነው የውሸታም?
አይ አንድ ነጥብ እኮ እዩ 1.4 ተከታይ ስላለ።
ቆይ ቆይ፣ አሁን ከኔ ጋር ስለሆነ እያወራ ያለው ጌታ አላህ ነው ወይንስ ሌላ ጌታ አላችሁ ሙስሊሞች? አቡ ሁሬራ ሌላ ጌታ አለው? ሙሐመድ ሌላ ጌታ አለው?
አላህ አንድ አላህ ነው። አንድ አላህ ብቻ ነው፣ ሌላ ጌታ የለም።
ጌታዬ ከሌሊቱ አንድ ሶስተኛው ሲቀር ወደ ቅርቢቱ ሰማይ ይወርዳል ብሎ የተናገረው ሙሐመድ አቡ ሁሬራን ነው ከቅርቢቱ ሰማይ ይወርዳል ብሎ የተናገረው ወይንስ አላህን ነው?
ስለ አላህ ነው የሚያወራ ያለ እንጂ።
Thank you፣ ጨረስን።
እሺ ሌላው አጎቴ ሌላው ደግሞ አሁንም እጠይቃለሁ። አሁንም
ቆይ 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 ቆይ፣ ከድርና በሽር ይብቃችሁ። ሸሪፍ ክርስትና ላይ ጥያቄ አለ? እንግዲህ ወደ ቦታ ተመለስ።
ክርስትና ላይ ምንም ጥያቄ የለኝም። ምንም ጥያቄ የለኝም።
Yeah፣ መልካም። ለዛሬ ቢበቃንስ? ከድር ምንድን ነው እሱ እያቃሰትክ ነው?
እኔማ ከነብዩ መሐመድ በፊት እስልምና እንደነበረ ማስረጃ ቢያመጣ ደስ ይለኛል አጎት። አሁን እሱ
Yeah እንትናም ከድር አወልም የወጣ ነው ከእስልምና፣ by the way ከድር አወልም የወጣ ነው ከእስልምና። እንጨምርልህ።
ኦ ኦ ኦ ኦ ኦ ጌታ እንኳን ረዳ ከድሮ
ማስረጃ ማስረጃ
ጌታ እንኳን ረዳ።
ያው ማስረጃ ከዛ በፊት ከመሐመድ በፊት እንደነበረ
ከምን ላምጣልህ
የለም እንጂ።
ብታመጣ፣ ማስረጃ ብታመጣ ጥሩ ነው። 24ቱም 34ቱም ሳትቆጥር ከዛ በፊት የነበሩት።
ከቁርአን ለማመጣልህ ወይስ ከየት ነው የፈለግከው እኮ ብዬ።
ያው ከድሮ አንቢያውም 124,000 ሰሃባውም 124,000 ብሎ ነው የሚያምነው።
አይደለም አይደለም።
ሰሃባዎችም 124,000 ነው በቃ ምድር ላይ ጠፉም የተባለው ነው። እባክህ አንተ ብዙ ቦታ አይደለም አትበለን። እኛ ደግሞ ፈልገን አናመጣልህም። አሁን ሆኖ የሆነ ነገር ብለን እኮ አናመጣልህም። ድንገተኛ ነው ለመሞገት ሳይሆን የሆነ ትምህርት በዚች ሌሊት ላይ እፎይ ቁጭ ብሎ የሚያስተምረው ቢያንስ አንዲት ነፍስ ብትድን ብሎ ነው። አሁን እዚህ ጋር ክርክር እንደዚህ ነው። አንተ ከእንትኑ ወደ እንትኑ መሆን ምንም አያዋጣም። ምክንያቱም የድሮ አንቢያዎች የምንላቸው ራሱ እንዳለ የተኮረጁ ናቸው። ሱለይማን ብሎ ሰለሞንን ሰይሞታል እዛ ጋር፣ ኢየሱስን ኢሳ እንዳለው፣ ዳዊትን ዳውድ ብሎታል። ኮረጆ እኮ ነው እንዳለ። ብሉይ ኪዳንንማ ሙልጭ አድርጎ እኮ ነው የኮረጀው። ከዛ በኋላ ኢየሱስ ያለውን ጠቅላላ ነው እኔን ውደዱኝ።
አሁን አንተ ነህ ሙስሊም የነበርክ?
ዛሬ በእውነት ነው የምልህ በጣም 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 እጅህን ከፍ አድርገህ በቃ ዱዓም ይሁን ጸሎትም አርግ፣ ስትወርድ የሆነ ነገር ይታያል።
እሺ፣ የት አካባቢ ነህ?
እኔ ልትመጣ ነው እንዴ?
በሽር ዛሬ
ሀና ማርያም።
መምጣት አይጠበቅብኝም እኮ አንተን ለማጋለጥ፣ አንተን እውነት አንተን ለማወረድ አሁን ስራዬ ብዬ ወደ አንተ እንዳተኩር አድርገኸኛል።
ቆይ ቆይ፣ በሽር በሽር።
ወየ።
አረ እንትን ላይ አተኩር። ምንድን ነው ማለት መሰለህ መስመሬ ላይ
ቆይ ቆይ ቆይ፣
ችግር የለም። የምትኖርበት ቦታ ብቻ ንገረኝ። ከዚሁ እኛ አጣርቼ
ሸሪፍ እንዴ ነህ? በሽር ጭራሽ አንተ ስናሞግስ እዚሁ ቦታ ጠቁሙኝ እመጣላችኋለሁ። እንዴት
አንተ አይደለም፣ ተው ተው፣ ወደ ሌላ አታዙረው። እኔ ልመጣ አላልኩም።
ቆይ ተረጋጋ። ሸሪፍ actually እየገባ የሚወያያቸው ልጅ ነው። አዲስ ልጅ አይደለም። በቪዲዮም ያለ ልጅ ነው። ስተነ ቤተሰቡም የመጣ ልጅ ነው። ሊዋሽም አይችልም። ምክንያቱም 1400 ሰው እዚህ ቁጭ ብሏል። በቪዲዮ ያለ አለ ቪዲዮ ያለ ሰው ቢሆን እንደው ልጠረጥረው ትችላለህ። በቪዲዮ ያለ ሰው ነው።
ቤታቸውም ደግሞ እየገባ ሄዶ የሚወያያቸው ነው። ቅድም እያልኩትም ሰምተሃል። ቤታቸው እየሄደ የሚጠይቅ የሚከራከራቸው ሰው ነው። So further መሄድ ብዙም አስፈላጊ አይደለም። I think ይብቃን ይመስለኛል።
አይ ከፈለገ እሱ ራሱ በሱኒው በጣም ውግዝ ነው፣ አባሽ ነው። ልምጣስ ቢል አሁን እኔ ጋ እኔ ከፈለገ አድራሻዬን ላስቀምጥለት። ግን አንተ አባሽ ነህ ማለት ብዙም ስለ እስልምና ባትከራከርስ አይደለህም ነህ የሚለው ውስጥ አንድ ማስረጃ አቅርብ ስትባል ማቅረብ አልቻልክ። ምን አይነት ገተታ ነው የተያያዝከው? ነው ቅርብ ነህ። ወደ ፒያሳ አካባቢ ከሆንክ እኔ አድራሻዬን ልስጥ።
ላውራ።
ኧረ ተው ተው፣ ችግር የለውም ተው። አጎቴ ነሸጥ አድርጎ ነው ዛሬ ተናዶብኝ ነው። በቃ አጎቴን ተውልኝ።
አልተናደድኩም። እኔ ወላሂ አልተናደድኩም። ምንም ካሁን ምን የተቀየረ ነገር የለም። ግን እኔ የማውራት ነፃነት እያገኘሁ አይደለም እስካሁን።
አይ ምን መሰለህ፣ ምን አደረከው? ተው ከድር
አሁን እኔ እመጣለሁ አላልኩም። እኔ አሁን እመጣለሁ አላልኩም። ራሳችሁንም ትጨብሳላችሁ።
ምክንያቱም እንደዛ ነው የሚመስለው። በሽር ቦታን ጠቁም፣ አድራሻ
ወላሂ ምን ይሄ እኮ ነው ትልቁ ስህተት እኮ። ይሄ በሚመስል እኮ ነው ስህተት ይመጣል። አሁን እኔ አድራሻ የጠየቁት ልመጣ ነው ብዬ አይደለም። እንዴት እንደጠየቁ ብትጠይቁኝ ለምን እንደዛ አልክ ብትሉኝ እንግባባ ነበር።
እሺ በቃ ይብቃ። ቢበቃንስ ምን ይመስላል በሽር? ነግታ ነገ ወዲያ እንገናኝ።
በጣም አሪፍ ነው።
ጥሩ ነው ለእኔ።
እፎይ
አሁን እስካሁን እኮ ከአንተ ጋር አይደለሁም እኔ ጀምር።
በሽር።
አይ አይ በፉከራ እኮ ነው። የት ነው ያለው? ወደው
አድርጉ እስቲ አንዴ የልጅቷን ሰም
ሸሪፍ።
አቤት።
አጎቴ አንዴ እሺ ሚስራኤል
ልጅቷ የልጅቷን ሰምታ እንውጣ።
እሺ ቆይ፣ I think ሸሪፍ እንደዚህ አይነት ውይይቶች ምናምን የሚመቸው መስሎኛል። ተደጋግሞ የተለያዩ ቦታዎች ላይ ውይይቶች ቦታ ሲገባ ስላየሁት follow ተደራረጉና በውስጥ አውሩ። ከፈለጋችሁ ቤታችሁን ከፍታችሁ በ co-host ም ተከራከሩ። አይሻልም? በሽር አጎቴ?
መሳሪያ እንጂ ምንሽር መሳሪያ ምናምን ታጥቄ የለም። አዲስ አበባ ከሆነ መጣና ታጥቄ መንግስት መሳሪያ ውርድ ካለ አልሰማም ብዬ በቃ እሱን በቃ ፊት ለፊት የት አለና እስኪ ግልጽ አድርግልኝ ምናምን ብዬ ነው እንዲያው የማፋጥጠው።
በእውነት በል።
ክርስቶስን ታጥቋል፣ እሱም አይፈራም ትላለህ።
መጽሐፉ ስለሚከለክለን እኮ ነው። እኛም እኮ ቃሉ ስለሚከለክለን እንጂ መታጠቅ መቼ አነሰን ብለህ ነው።
እና ጫካ እንውጣ ተያይዘን።
ኧረ የምን ጫካ መውጣት ይጠበቃል ያስፈልጋል ብለህ ነው ወንድሜ ኪያ።
በቃ አንተ መሳሪያ ያዝ፣ እኔም ሊያዝና ሜዳ ቦታ ለተኩስ እንዲመቸን አፋር እንገናኝ። በቃ እኔም ሂጄ አላውቅም እዛ።
አይደለም፣ እኔ አደባባይ ላይ ነው የምፋለመው።
እንዴ ሰው ታስመታ ነው እንዴ?
ኧረ እናንተ ተው በቃ እንቅል it's time to bed።
አይ ጮህ ከፈለክ ምሬ ወዳጆ አትሄድም መሳሪያ ከያዝክ።
አይ አይደለም፣ በእውነት አጎቴ በእውነት ነው የምልህ፣ እኔ እወድሃለሁ።
ይብቃን ይብቃን።
ኢየሱስ ይወድሃል። በጣም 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 በእውነት ነው የምልህ። ቀኑን አታርዝመው፣ አታሳልፈው። እዚሁ እፎይ ጋር እኛ እየሰማን እጅ ስጥ።
ኢየሱስ በጣም ይወደኛል። ያው ቦታም ተመኝቶ ነበር።
ይወድሃል በእውነት።
የሚገርምህ እንደሚወድ የራሱ ነግሮኛል።
በቃችሁ። እኔ ልተኛችሁ ነው። በቃ block ላይ አድርጋችሁ ነው።
አረ ባለቤቱ እያስቀየም ነው። አፎ በለን እፎይ፣ አፎ በለን።
ረበሻችሁ።
በቃ ያው የነገ ሰው ይበለን።
ወይ ይሄ አረብኛ ስም ኢብን አብደላ ነው። አብደላ ኢብን አብደላ ኢብን አብደላ አለ።
ይላል።
ረጅም ሰዓት እኮ ነው የተቀመጠው። ማንበብ ከብዶኝ እኮ ነው ስሙን። በቃ አረብኛ ስም ብለው ዝም አለኝ። ቀደም ኢብን አብደላ።
በቃ እኔ አስተምርሃለሁ። አንድ ነገር ብቻ ተስማማ እኔ ጋር።
አረ መምህር አለኝ እኔ አረብኛ እማራለሁኝ። ቆይ
አይ የኔ ይሻልሃል። እኔ በግልጽ አንድ ቀጥቼ ጋር ታደርግልኝ አንተ።
የጀመዲ አረብኛ እንዴት ነው?
የማን?
የጀምዲ አረብኛ እንዴት ነው?
አዎ የእሱ አረብኛ ይመቸኛል። አሪፍ ነው የእሱ። ከእኔ እኮ እሱ እኔ እኮ ብዙ አልችልም ነገራችን ላይ።
አንተ እኮ ሸሪፍን አላ የምችል አይመስለኝም። ሸሪፍ ይችላል by the way እና የእሱን ሳሰማ ነው መናቅ ውስጥ የገባኸው። የኔስ
እኮ እኔ ልሰማ ብዬ ከታግራቸው እና እኔ አስተምርሃለሁ። ብቻ አንተ ያን አንድ ነገር ጨርስልኝ እዚያ አጠገብ ያለችውን።
ምን ከድር እኮ ነው ወንድ ነው አጠገብህ ያለው። ምን እያልክ ነው?
ኧረ
ይሄ መንፈስ መጥፎ መንፈስ እኮ ነው።
የትኛው?
ምን ልደበድበው ነው?
መንፈስ።
እንግዲህ ከኔና ምስር መሀል ላይ መጣ። እንግዲህ መጨረሻው አያምርም። እንግዲህ
ይኸውልህ፣ ይኸው በቃ።
ምን መጨረሻ አለ አጎት?
ወይ አጎት።
አለ ነገሩ ከላይ በቃ ዛራ ላይ ከላይም
መጨረሻን አሳምር እያለ ነው። መጨረሻን አሳምር እንጂ አጎት።
መጨረሻ አላህ ያሳምርልኝ ወይ የሚስራ።
والظالمين أعد له عذابا أليما አለ።
ስለ ለይለተል ከድር ታምናለህ? ለይለተል ከድር ታምናለህ?
ኧረ ተው፣ ሌላ ታሪክ
ቀድር እኮ ነው፣ ከድር አይደለም።
ሌላ ታሪክ
ለይለተል ከድር ነው፣ ቀድር ነው። ጠይቅ ጠይቅ።
ሌላ ታሪክ ውስጥ አትግቡ። በቃ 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 በቃ። አሁንም ደግሞ
ይበቃችኋል ማለት ነው። I think ልጅቷ እንትን አላትኝ እና ትንገረንና ትንሽ ሰምተናት እንውጣ። እንዴ እዚህ ልናነጋ እኮ ነው። ዛህራ አለሽ አለሽ እህታችን?
አለሁ። ሰላም አለይኩም፣ እንዴት ናቸው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ አለሽ? መስጋና
ኧረ ጥያቄ የለኝም። እኔ ዝም ብዬ ነው የገባሁት።
እንዴ ምስክር ሳይሉ እኮ ነው
ምስክርነት ስጪ እያሉኝ ነበረ። ስጪ እያሉኝ ነበረ። እኔ ዝም ብዬ ነው።
ተማሪ ግርማ በደንብ ተማሪ ወቂ ምስክርነት ትምህርት ይቀድማል ማለት።
ተማሪ ነች።
እሺ።
በደንብ አውሪ ተማሪ። በውስጥ ማማዬን ወይንም እኔን አውሪ። ታርገሽ ነው።
ላ እየተማርኩ ነው፣ እየተማርኩ ነው። አለኝ የሆነ የሚያስተምረኝ የሰጡኝ።
እሺ፣ በደንብ ተከታተይ። ጥያቄ ካለሽ ጥያቄ መጠየቅ ትችያለሽ።
ኧረ ጥያቄ የለኝም። እኔ እየተማርኩ ነው በውስጥ።
እሺ፣ በደንብ ተማሪ፣ በርቺ። እግዚአብሔር ይርዳሽ።
አሜን።
እንደዚህ እንደሚስራ ደግሞ እንዳትሆኚ እንቅልፋም ነሽ።
ኧረ እባክህ አንተ እራሱ አለህ አይደለ?
አንቺ ሙስሊም ነበርሽ እንዴ?
እኔ
ከሙስሊም ነው የመጣሽው አንቺ?
አዎ።
ሚስራ።
የሼክ ልጅ ነች።
ወይ አይ ነው።
እንዴት ነው ውጊያው? ውጊያው እንዴት ነው ከአንቺ ጋር?
እኔ እፎይ እንትን ብሎኛል። ችግር የለውም by the way ይቻላል፣ የማይቻል ነገር የለም። እና ተማሪ ማወቅ አይከፋም። እንትን ክርስቲያን መሆን ብቻ ሳይሆን just ማወቅ ጥሩ ነው እና ሁለቱም side ያለውም እንትን በይሽ ማለት ነው። ያኔ ሰደቡኝ ምናምን ምናምን እንትን አትበያቸው። Just ዝም ብለሽ check ለማድረግ ሞክሪ። By the way group አለ እኔ ጋር ራሱ መምህር ቢኒ የሚያስተምርበት ማለት ነው። እሱ ላይም ከፈለግሽ እንትን ልሰጥሽ እችላለሁ link ኣቸውን ማለት ነው። እና ገብተሽ መማር ትችያለሽ። ተማሪ እና ፍሬ ደህና ደሩ። ዛሬ ለእሷ ብዬ ነው by the way።
ኧረ ሚስራ እንዳትሄጂ ሚስራ፣ አንድ ጥያቄ በእናትሽ።
ምን ልጠይቀኝ ነው ደግሞ?
አንበርከክ ቅድሚያ ጥያቄን ከማቅረብ በፊት ሚስራ by the way ይህም ምክር የሰጠሽውን አንቺም ምክሩ ለአንቺም ነው። በደንብ ተማሪ ሚስራ። Actually አሁን ተሻሽላለች ያህል ሚስራ በደንብ አንድ ሲናገሯት ቤት ከፍታ ትሄድባቸዋለች። አንድ ከፍታ ሲናገሯት ማለት ነው። በጣም አስቸግራን ነበረ።
አሁን ቀርቻለሁ እራሱ by the way እንደዚህ ነው።
አሁን
ቲክቶክ የለውም ብዙ።
የአንቺ
ራሱ
ምንም አስፈላጊ አይደለም። ሁሉም ንጽጽር የሚሰሩት ስለሚያውቁሽ ደግሞ አንቺ ብዙም እንትን ማለት አስፈላጊ አይደለም። በደህና ጊዜ አውርተሽ አውርተሽ ሚስጥር ተለዋውጠሽ ከእነሱ ጋር።
ዛሬ በቃ ቆርጤ ማወቅ አለብኝ። እፎይ።
ምን ነው?
ሚስራ በእሷ እንግዲህ አንድ ነገር ልወስን ነው። ትመልሽልኛለህ? ሚስራ ጠይቀሽ።
ኮፍያን አውልቅ፣ ተንበርከክ፣ ለእኔ ጉቦ አምጣ ቅድሚያ።
ዋ አይደለም፣ ዋ መጀመሪያ ልወቅና እዛ ማገኛት ከሆነ አራግጬ ከሆነ እንትን የምልህ እድሜ ስንት ነው?
እኔ
የሴት ልጅ እድሜ አይጠየቅም።
የወንድ ደሞዝ እና የሴት ልጅ እድሜ አይጠየቅም አሉ። ለምንድን ነው አጎቴ ሊሸጠኝ ነው ወይስ ልገዛኝ ነው?
አይደለም ማትሆኚ ከሆነ እንዲሁ ተስፋ ቆርጬ እንትን ልበል ብዬ እኮ ነው።
እንዴ ለምንድን ነው? ኧረ ተው።
ኒካ ሊያረግ ነው መሰለኝ የመጣው አጎቴ።
አጎቴ የውይይት ሰው አይደለም።
ያው አሉ መቼም ቤቶች አሉ የሆነ አጋቢ ቤቶች እና እፎዬ በጣም thank you ወድሃለሁ።
እኔ ፍቅር ሰው ነኝ።
ብርታታችን ጽናታችን እግዚአብሔር ይጠብቅህ። ሰላም ሁኑልኝ ሁላችሁም።
ያውም ደግሞ ነብዩ ደግሞ ምን ብሏል?
خير الناس قرني ብሏል። የኔ generation best ነው።
ለእኔ ቀራ ያ ከዛ ቀጣዩ generation
Who should we trust? በቃ ማን ነው ማመን ያለብን?
ከጊዜ በኋላ የመጣውን ነው ማመን ያለብህ። በጊዜው የነበረው ሙስሊም ማንኛው ነው መታመን ያለበት? አሊያም ዘወላድ ውሸት አለባቸው የሚለውን ማጽደቅ።
ደግሞ እኮ እኛ አሁን የመጣች ሲሉ
በዚህ ግን ሀዲሱን ሰው ገርሞኛል። አጢጥ አለው ሲል አርሽ ሲንጫጫ ስለሆነ
አሁን አርሽ ላይ ነው ካለ በኋላ ሲጢጥ አርሽ ላይ ነው አላህ ያለው ካለኝ አርሽ ደግሞ ሲጢጥ ትላለች ብለህ ካጸደቅልኝ ይህ አካል ግዙፍ ነው፣ ከብዳዋለች፣ አርሽ ከብዷታል። እየጮች ነው በቃ literal body ነው፣ አካል ነው ይሄ። ምንም ልታደርገው አትችልም። አህያ ከአቅሟ በላይ ስትሸከም እንደምታቃስተው ማለት ነው። አርሽም ታቃስታለች።
እፎ የእኔ ቪዲዮ እያየህ ብላ።
ቪዲዮ ሰራ እንዴ?
አዎ ሰራው እኮ አንድ ሁለት ቪዲዮ ሰርቻለሁ እየበላው።
አበላል ይሄን ያለኛ ነው መሰለኝ።
ሳዕድ ኢብን ሙዓዝ የሚባለው የባኑ ቁረይዛ ጦርነት በሙሐመድ ትእዛዝ 900 አይሁዳውያን ያስገደለው ሰውዬ ሲሞት የአላህ አርሽ ተንቀጥቅጧል የሚባልም አለ አይደለ? ጂኤምዲ
አዎ።
ክርስቲያን ድምጽ ግን ደርቧል፣ ጠፍቷል። ግን እኔ ጋር ብቻ ድምጽ
ክርስቲያን ደርበሃል፣ ድምፅህ ጠፋል።
አሁን ይሰማል?
አዎ።
ይሄ ሳዕድ ኢብን ሙዓዝ የሚባለውን ታውቀዋለህ? አፎ ይመስለኛል። በባኑ ቁረይዛ በሙሐመድ ትእዛዝ አማካኝነት ሲወስንባቸው 900 አይሁዳውያን እንዲታረዱና ጉድጓድ ውስጥ እንዲቀበሩ፣ ከዛ በኋላ ሙሐመድ ሲጠየቅ የአላህና የመልእክተኛውን ውሳኔ ነው የወሰንከው ብሎ ሙሐመድ እንደውም አድንቆት ነበር አይሁዳውያኖቹ እንዲታረዱ በማድረጉ ማለት ነው። እና እሱ ሲሞት የአላህ አርሽ ተንቀጥቅጧል ይባላል አይደል? ስለዚህ በፍጡርም የአላህ አርሽ የሚንቀጠቀጥ ነው። ከአላህ ክብደት የተነሳ ሲጢጥ የሚል ከሆነ ብቻ አይደለም፣ የአላህ አርሽ በፍጡር እንኳን የሚንቀጠቀጥ ነው፣ shake የሚያደርግ ነው።
ከዛ ይህንን ካልከኝ በኋላ ይቀመጣል ካልከኝ literal ወንበር ነው። ያ ወንበር ደግሞ ይንቀሳቀሳል። በቃ shake የሚያደርግ ከሆነ ይህ ማጽደቅ አለብህ እኮ literal ነው ብለህ።
Don't forget ተሸካሚም እንዳለው።
ተሸካሚ እንዳለው ጫፎቹን ነው የሚይዙት ብለህ metaphoric እንዳልሆነ ከነገርከኝ ከዛ አስበው በሌሊቱ 9 ሰዓት ደግሞ ሁሌ የሚመጣል ይወርዳል ስትለኝ ምድር spherical shape እንዳላት እያወቅኩኝ አንተን እንዴት ብዬ ነው ማምነህ? አቡ ሙስሊም እንኳን ደህና መጣ።
እፎይ ሰላም ነው። እንኳን ደህና ቆያችሁ።
ይመስገነው።
እራት ጨረስክ?
ቀመስን።
እንብላ እንኳን አይባልም።
ቀረ እኮ ድሮ፣ ይሄ የድሮ ባህል።
አይ ለክብር እንኳን ይባላል።
አሁን
እዚህ ኦንላይን ላይ ያለን እኮ ልክ እንደ የአንተ ቤት የመጣን ነው እኮ።
አሁንማ ወደፊት ሻይ ቡና ሁሉ አዘጋጅቼ ነው የምጠብቃችሁ።
በተረፈ ሰላም ነው።
ሰላም ነኝ። ምን ምትለዋለህ? ዛሬ ያነሳ ነው ላይ
ዛህራ ካለች ዛህራን አስገባት እያላችሁ ያንና አላከች።
ዛሬ ርዕሱ ምን ነበረ?
አንድ ቁጥር ጣል።
ርዕሱ ምን ነበረ?
ዛሬ ርዕሳችን የተለያየ ነው። ጠይቁት። Maybe እንትን ካላችሁ።
ትንሽ እንደዛ ውስብስብ አይሆንም?
አይ ብዙም
ውስብስብ አይሆንም።
ውስብስብ አይደለም።
ዛሬ ጀነራል ነው።
አዎ። ስለ ምግብ አነሱ። የተለያየን ቦታ ገብተናል።
ስለ አርሽ ተነሳ። እህቴ ነች፣ አትደንግጡ። እህቴ እንደዚህ ያደርጋታል አንዳንዴ። ረባሽ እህት አለችኝ።
ምንድን ነው? የምን ከተማ ነው ያየሁት?
ማወራረጃ መሆኑ ነው። ሰማ።
ገነት ነው፣ ገነት ነው፣ የዋሃብያዎች ገነት ነው፣ ያንተ አይደለም ትላለህ። እ?
ይደገሙ አንየው።
ዋሃብያውን ግን ጠመድከው። ምንድን ነው? በሰላም ነው እንደ?
አቡ ሙስሊም ዋብያ ነህ እንደ አንተ?
ጠመድከው። እንዴት ነው? በሰላም ነው?
አቡ ነህ አንተ ዋብያ ነህ?
አሁን ነኝ።
ዋብያዎች ትንሽ ከባድ ነው። ትዋሻላችሁ። በጣም በጣም በቃ ዋብያዎች በጣም ይዋሻሉ። አንድ
ነኝ ነው ያለ፣ ነኝ ነው ያለ ይሰማልኝ።
አዎ።
ይኸው ከአንተ ባህሪ ደስ የሚለኝ ታውቃለህ?
እና
እና አብደላ ሀረሪን ትንሽ ትደግፋለህ፣ ዋሃብያን ግን ትንሽ ዝቅ ታደርጋለህ።
እስኪ ንገረኝ፣ ምንድን ነው የምታውቀው ስለ ሼህ አብዱላ ሀረሪ?
እ?
አብዱላ ሀረሪ ንገረኝ እስኪ የምታውቀው በማስረጃ ማለት ነው።
ለእነሱ አንድ ብቻ ይበቃዋል፣ ሁለት ሳይሆን ማለት ነው።
እሺ አንድ ንገረኝ።
እንደ እኛ እንደ ሙስሊም አሁን ከቁርአን 30 ጁዝኡ ማለት ነው አንድ ቃል አልወስድም ካልክ ትከፍራለህ፣ ወይም በቃ አንተ ውሸታም ነው ማለት ነው።
ከቁርአን አልወስድም ካልክ ነው።
አንድ አዎ አንድ አያት አሁን ስለ አርሽ እነሱ ቁርአን ውስጥ ስለ አላህ ከአርሽ በላይ ነው የምንለው እኛ።
ማን በምን ማስረጃ ይዛችሁ እንደዛ ያላችሁት? አሁን እኮ አርሽ ላይ ነው አላችሁ፣ ትርጉም ቀየራችሁ ተባላችሁ እንጂ الرحمن على العرش استوى የሚለው አልተጻፈም አልተባልክም። استوى የምትለው
እነሱ እሺ እንደዛ ተጽፏል ወይስ አልተጻፈም?
استوى የሚል ተጽፏል እንጂ ማን አልተጻፈም አለ?
እሺ አብዱላህ ሀረሪ እንደዛ ተሳስቷል ነው የሚሉት እነሱ።
አልተሳሳተም፣ አልተሳሳተም። እንደዛ አይደለም። ሼህ አብዱላህ ሀረሪ ምን ያለው استوى የሚል ተጽፏል። الرحمن على استوى አዎ ተጽፏል።
አይሉም። استولى ነው የሚሉት እነሱ፣ استوى ሳይሆን استولى መሆን አለበት ነው።
ወደ ትርጉም ስንመጣ እኮ ነው አሁን ግጭት የመጣው እንጂ ቁርአኑ ላይ መጻፉ አይደለም ችግሩ። استولى የሚል ነው የተጻፈ እንጂ استوى የሚል አልተጻፈም ቁርአን ላይ አላለም ሼህ አብዱላህ። ተው ወይ ማስረጃ አሳየን።
ምን አለ እነሱ?
እሺ አሳየ ማስረጃ፣ ችግር የለውም። استوى የሚል አልተጻፈም استولى ነው የሚል የተጻፈው ያሉት ቃሏን ማለት ነው። ወደ ትርጉም ሳይሆን ቃሏን እንደዛ ብለዋል የሚል ሼህ አብዱላህ ሀረሪ አሳየ ማስረጃ።
እንደዛ አላሉትም ብለህ አንተ ታዲያ ምን እያሉ ነው እነሱ?
ዋ ያ አንተ ብሎ አልከኝ አይደል? ማስረጃ አምጣልኝ። እኔ ያሉት ደግሞ እነግርሃለሁ። መጀመሪያ አንተ ስህተተኛ ነው ብለኸኛል። አንድ ይበቃሃል ብለኸኛል። እሺ ያቺ አንዲት ደግሞ ይሄ ስህተት አለባቸው አልከኝ። አሳየኝ ተሳሳቱን አልኩህ። አሰማነ።
ይኸው ነው አልነገርኩም።
ዋ ማስረጃ ምን አንተ በምን እንደምታውቅ አውቃለሁ። እንደዛ ከሆነ እኔ አሁን አንተ ለፎይ ወይ ደግሞ ላጎቴ ብሽር ልገለው ነው ለመሳሪያ ደቀናል ብል ከዚህ ሰው ማስረጃ የት አለ ይለኛል ሰው። እኔ ተናግሬ ያለው ምን ይል ነው ያላረከውን አንተ?
الرحمن على العرش استوى እያልኩ ይሄ ማስረጃ አይደለም?
ሰውዬ የ memory ዝግመት አለብህ መሰለኝ። الرحمن على استوى የሚል ቁርአን ላይ አዎ አለ፣ የለም አላልኩም። استوى የሚለው ግን استوى አይደለም استولى ነው የሚለው ሼህ አብዱላህ ሀረሪ ብለኸኛል። አሳየኝ እንደዛ የሚል ማስረጃ አልኩህ።
አይልም ነው የምትለው አንተ?
አዎ አይልም። ምክንያቱም ይላል የሚል ማስረጃ አምጣልኝ።
ምን ይላል? እሺ
ነገር የሚለውን እኔ እኮ አይደለም ያወራው ስለ ሼህ አብዱላህ ሀረሪ አንተ ነህ።
አዋ ምንድን ነው የሚሉት? አሁን አንተ እኔ እሰጣለሁ። መጀመሪያ አንተ ስጠኝ።
ምን ብዬ የምሰጥህ አንተ አይደለ ስለ ሼህ አብዱላህ ሀረሪ ያወራህ? እኔ እኮ አላወራሁም። እኔ እንደዚህ ብሏል አላልኩም እኮ። ያለው ንገረኝ እናንተ ማስረጃ አምጣ። ከዛ እኔ ደግሞ ያለውን ብዬ ማስረጃ አመጣልሃለሁ።
እሺ መጀመሪያ አንተ አምጣልኝ።
ምን ብዬ ማመጣ? እኔ መች እንደዚህ ብሏል ብዬ አንተ እኮ የነገርከኝ። ሼህ አብዱላህ ሀረሪ الرحمن استوى ምን ያለ ብዬ አልተናገርኩም፣ አልገለጽኩም። አንተ ነህ የጀመርከው ወሬውን። ስለዚህ ማስረጃ አምጣልኝ፣ ያለውን ንገረኝና እንትን በለኝ።
ምን ማስረጃ ነው የምትፈልገው አንተ? እየነገርኩ ማስረጃ አይሆንም።
በምን አምናለሁ? አንተ ውሸታም ማን እንደሆነ በምን አውቃለሁ እኔ?
እሺ የኔ ማስረጃ ካልወሰድክ አንተ የአንተ ማስረጃ ስጠኝ እስቲ።
አልሰጥህም እኔ፣ ምክንያቱም አንተ ዋሽተሃል። ሰው እየወነጀልክ ነው ያለህ። ሰው ያላለውን አለ ብለሃል። መስረጃ አምጣልኝ።
ከምን ላምጣ? እሺ።
ከሰማኸው ነዋ። ማን የነገረህ እንደዛ ብሎ? የት ነው ያየኸው እንደዛ የሚል? ስተውላ ብለዋል ሼህ አብዱል ሀረሪ የነገረህ ማን ነው? የሰማኸው የት ነው? ንገረን። ከዛኛ ደግሞ እንደዛ ብለው ከሆነ ሼህ አብዱል ሀረሪ የሚባለው እንላለን እኛ።
አቂደቱል ዋሲጥያ ቀራክ?
እ?
አቂደቱል ዋሲጥያ
እ
ቀራክ?
ምንድን ነው አቂደቱል ዋሲጥያ? አልቀራም። እኔ ስለ እኔ መቅራት አይደለም። እኔ ያልኩህ መስረጃ አምጣልኝ ወይ መስረጃ የለኝም ተሳስቻለሁ በል። ወደ
አዎ፣ ከዛ መስረጃ ልሰጥህ ፈልጌ ነበርኩ።
ስለ ሼህ አብዱል ሀረሪ ንግግር ነው።
አዎ።
እስኪ ያሳየን ቪዲዮ አብርተህ እስኪ እንየው። ኪታቡ ጉድ እኮ ነው።
ታዲያ መስረጃ አሁን እየነገርኩህ ነው እንጂ ሌላ መስረጃ ምንድን ነው የምትፈልገው አንተ?
እሺ ኪታቡ የማን ነው? ማን የጻፈው?
ሳሌሕ አልፈውዛን ነው የጻፈው።
ኪታቡ ማለት ነው። ከዛ ሼህ አብዱል ሀረሪ እንደዚህ ብሎ አውርቷል ብሎ ጽፎ እዛ ኪታብ ላይ።
አቡ ግን እርግጠኛ ነህ ፈውዛን የጻፈው? እርግጠኛ ነህ?
እስኪ አሳየን። እሺ አሳየን።
ግድ የለም ፈውዛን አይደለም፣ ግድ የለም።
እ አይ ዑሰይሚን፣ ዑሰይሚን።
ላ፣ ዑሰይሚንም አይደለም።
ኪታቡ ታሊፍ ትንሽ ብረሳም አቂደቱል ዋሲጥያ ግን አለ።
አብዱል ዋሲጥ ተይሚያ ነው የጻፈው በዛ።
ኢብን ተይሚያ ደግሞ እንግዲህ አንተ ስለ ሼህ አብዱል ሀረሪ እንዴት ሊያወራ ቻለ? አንድ ዘመን አልነበረውም። ሼህ አብዱል ሀረሪ ማለት በኢትዮጵያ አቆጣጠር በ2000 ህይወታቸው ያለፉት። ስለዚህ የሰሩ ታሪክ በሙሉ በዘጠናዎቹ ውስጥ ነው። እንዴት ነው ከዛ እንትን ኪታብ ጋር እንትን ልትል የቻልከው? ኪታቡ በመቼ ዘመን የተጻፈ ንገረኝ እስኪ።
በእናትህ አሁን ሌላ ጥያቄ እኮ አሁን ሳይሆን ወደ ጉዳዩ ንግባ እስኪ።
አዎ ሌላ ጥያቄ አይደለም። አንተ እኮ የሆነ ሰው ወንጀል እኮ ሸህን ሰድበህልኝ እኮ ነው እንደዚህ ጥፋት ነው ብለኸኛል። ምንድነው ጥፋቱ? እኔ እስካሁን ትክክል ሸህ ነው የእሱ መንገድ ትክክለኛ እስልምና ነው እየተከተልኩት አንተ ስህተት አለበት ካልከኝ እንድተወው አሳይ መስረጃ እኮ ነው ያልኩህ። እንዴት ነው ሌላ ጥያቄ ምናምን የምትለው? ይሄ
ሌላ ጊዜ አመጣለሁ። እሺ አሁን እፎይን ጥያቄ ስለመጠየቅ አሁን ይሄ ጉዳዩ ሌላ እንዳትገባ።
መጀመሪያ አጥራታ አንተ ይሄን እስልምና እኛን እስልምና ወክለህ እፎይን ልጠይቅ አትችልም። አላሳልፍህም እኔ፣ ምክንያቱም አንተ በጣም ብዙ ስህተት እያወራ ስላለ ማለት ነው። ያልተባለውን አለ በማለት የተዋሸውን ነግሬሃለሁ እመኔ በማለት አስገድደህ
ኧረ በእናትህ ሌላ አንተ ቤት መጥቼ ከፈለግ መወያየት እንችላለን።
አትችልም።
አንድ በል።
ኦ
አሁን ግን የእፎይ ቤት ስለመጣሁት እንደዛ አይደለማ።
እኔ ቤት እኔ ቤት ከመጣማ እፈራሃለሁ። እንደዛ ምን መሰለህ እንዴ? እና ዛዲያ ምን ችግር አለው? እኔ ማን ስለ እኔ ቤት ምናምን አወራ። አሁን ግን እፎይ ልጠይቅ አንተ መጀመሪያ ስለ ዓቂዳ ሲጠይቅህ ወሃብያ ነኝ ብለህ ከዛ ደግሞ ጭራሽ ዝል ብለህ ጭራሽ ያልተነሳ ያልተወራ ወሬ ሼህ አብዱል ሀረሪን እንደተዳፈርክ አንተ እንዲያው ሌላ እኮ በሆነ ወይም ሌላ ሰው እኮ ባልክ።
ያንተ ቤት እሺ፣ አንድ ቀን ጋብዘኝ፣ ችግር የለም እናወራለን።
አዎ ጋብዝሃለሁ። እሺ እፎይን ስጠይቅ ግን እስልምና ወክለህ እንዳይሆን፣ ስለ እስልምና እየዋሸ ስላለ አንተ እኛን አትወክልም። ጭራሽ ምንም ስለ እስልምና እንዳትጠይቀው፣ ሌላ ነገር ጠይቀው ከፈለክ፣ ስለ መጽሐፍ ቅዱስ ጠይቀው ከፈለክ፣ ማወቅ ከፈለክ።
ያ አንተ ያገባም አለ እንደዚህ እንዳትበል።
ያገባኛል አልኩህ እኮ እኔ ወግዣለሁ። በቃ እኛን አትወክልም እኮ አልኩህ እኔ።
ምን ነበር አንተ?
ምንድን ነው ምን ነበር አንተ ማለት?
እስልምና አይወክልም ነው ያልከው እኮ።
አዎ አንተ እስልምና አትወክልም። አንተ ዋሽተሃል፣ ሸኽን ተሳድበሃል እኮ።
ኧረ ተው በእናትህ አጎቴ እንደዚህ አይባልም።
እኔ እኮ አንተ እኮ እያለህ እስልምናን አጥርት አድርገው እድሜ ልካቸው በቆሎ ቆርጥመው በመከራ እስልምና ያሳልፉ ሸኽን እንደዚህ ብለዋል ስትናገር ያላፈርክ ሰውዬ፣ እኔ አንድ ግለሰብ ለአንተ ሳድቤ እንዴት ነው እንትን የምትለኝ?
እሺ አሁን ጉዳዩ እንዳትጨርሰውና ኢንሻአላህ ያንተ ቤት እመጣለሁ። Follow ውን በዛ ላድርግልህ።
እፎይ።
እኔ follow ፈልጌ
Follow ተደራረጉ፣ በቃ ትገናኛላችሁ።
አልፈልግም አልፈልግም። እኔ follow በነገራችን ላይ እኔ ለ follow ለምናምን ወይ ለሌላ ጉዳይ አይደለም ወደ እፎይ የምመጣው። እፎይን የሚከራከሩ ሰዎች እስልምናን ነን እያሉ ስለ እስልምና ነገር ነገር የሚያወሩ ሰዎች እነሱን አፍ ለማስያዝ ነው እዚህ ቁጭ ያልኩት እኔ እንጂ ከእፎይ ጋር ልከራከርም አይደለም ወይም ስለ ፎር ምናምን እንትን አይደለም።
ማማዬ
ቀጥል ሳዳት።
ማማ።
ችግር የለም ያጎቴ።
ይሄ
ሳዳት አንዴ አቡ ሙሳ።
ወይ እፎይ።
ዋብያ እንግዲህ ዘንድሮ ምንድን ነው አላዋጣችሁም። እኔ ብቻ ሳልሆን በቃ አባሾቹም ተነሱብህ።
እፎይ።
ለምን አትቀየስም?
ችግር የለም። ይሄማ
እኔ ግን ምን እንደተረዳው
በ idea መጋጨት ያለ ነው እኮ፣ በ idea መጋጨት ያለ ነው። ድሮም ነበረ፣ ወደፊትም ይኖራል።
አቡ ሙሳ፣ እኔ አንድ ምን
አንድ ሙስሊም ነው የምናመልከው።
ወይ እፎይ።
እኔ አንድ ምን እንደምረዳ ታውቃለህ? ዋብያዎች በጣም ጫን ብለው ከተጠየቁ ሀባሽ ይሆናሉ። ከከበዳቸው መልሱ ወደ ሀባሽ ነው ያፈገፍጉት። ብዙ ጊዜ
እንደዛ ሀሳብ የለኝም እኔ።
አይ፣ የሆነ ለማምለጥ የሚያደርጉት መጨረሻ ላይ በጣም challenge የሚያደርጋቸው ሰው ከመጣባቸው፣ እንደማዋጣቸው ከገባቸው ሀባሽ ሆነው ነው የምናገኛቸው።
እሱን ሀሳብ ላመጣልህ ነበር። By the way አሁን አንዳንድ የቁርአን አያዎች መጥተውልኝ ማለት ነው። አሁን በብዛት ካያቸው literally ይፈስራሉ። አሁን ስለ ቦታው ለምሳሌ አሁን وهو الله في السماوات وفي الأرض ይላል። አላህ ማለት በምድርም በሰማይም ያለ ነው ይላል። ያ እዚህ ጋር እንደ አርሹ ከፈሰርኩ አስበው ምድር ውስጥም ሰማይ ላይም ሊኖር ነው። كذلك ስለ ኑህ መርከብ ሲያወራ تجري بأعيننا ይላል። በአይናችን ትሄድ ነበር ይላል። ገብቶሃል? وهو معكم أينما كنتم ይላል። እሱ ሁሉም ቦታ ከእናንተ ጋር ባላችሁበት ሁሉ። እንደዚህ አይነት ቦታዎች ላይ ብዙ ጊዜ እንዳልከውም የአህባሽን mood የማራመድ ገብቷል። ትርጉሙን የሚቀየር ነገር ለምሳሌ አይን የሚለውን ቃል ትክክለኛ ቃሉ አይን እንዳለ ሆኖ care ምናምን ሌላ ነገር ገብቷል መተርጎም ማለት ነው። የሆነ selective تأويل አለ፣ selective የሆነ translation ያላቸው ይስ another የሆነ some portion of አህባሽ ናቸው የሚሆኑት ማለት ነው። በዛ በኩል እንዳልከው تأويل አለባቸው። በዚህ በጣም ነው የሚቀያየሩት። አይን ሌላ ትርጉም ይሰጠዋል። አሁን እንዳልኩ ሰማይ ላይ እና ምድር ላይ ነው። አይ በአምልኮት ነው ትባላለህ። ልክ እዛ الرحمن على العرش استوى ሲመጣ ደግሞ አይ literally መሆን አለበት ትባላለህ። Which one is which?
ያ አስቸጋሪ ነገር ነው ብለው ለዛ ነው የዋሃብያዎቹ አቂዳቸውን አንዳንዴ ወጥ የሆነ አቋም የላቸውም። Plus ደግሞ በጣም ስለሚዋሹም አስቸጋሪ ያደርገዋል ነገሮችን።
መቼም ደግሞ አንድ አይነት አቋም ሊኖራቸው አይችልም ሲጀመር።
ስለሚዋሹ እኮ ነው አንድ የማይሆኑት እኮ ስለሚዋሹ ነው። አንደኛው አንድ ሲል አንደኛው ሌላ ይላል። ውሸት ጥሩ አስታዋሽን ትፈልጋለች ይባላል። አይደለም ሌላኛው አካልህ የሚዋሽተውና አንተ ራስህ ውሸታም ከሆንክ ጥሩ ማስታወስ ችሎታ ከሌለ የዛሬ ዓመት ያልከው ሌላ፣ ቀጣይ ዓመት የምትለው ሌላ ይሆናል። እውነት ከሆነ ግን ሁሌም እውነት እውነት ነው፣ ሁሌም ማለት ነው።
አዎ ልክ ነው። ውሸት ራሱ ተውና ብዙ ሁነው አንድ ቢሆን እንኳን አንድ የውሸት ካወራህ እሷ እንዳትጋለጥብህ ሌላ መዋሸት አለብህ። ህግ የውሸት ህግ እኮ ነው ይሄ። ወይም ይቅርታ ብለህ ትመለስ ነው ወይ ደግሞ ለዛች ውሸት እውነት ለማስመሰል 1000 ውሸቶች ታጅብበታል ሳትወድ ማለት ነው። አንድ ሰው እንኳን እሺ እንኳን ብዙዎቹ ተወና
ያ አስቸጋሪ ነው። አቡ ሙሳ።
ወይ
እና ምን ትለናለህ ዛሬ?
ዛሬ እናንተን ለመዳመጥ ነው የመጣሁት።
ጥያቄ አለ?
አይ ዛሬ የለኝም።
መልካም። እሺ፣ ከድርስ? ከድር all is well። ጥያቄ አላችሁ?
እፎይ አማን ናችሁ? እንዴት ናችሁ?
ሰላም ነው። እንዴት ነህ ከድር? ጠፍተሃል።
አለሁ አለሁ። አስታውሰኝ ያልከኝ አስታወስኩ፣ ረሳኝ።
መቼ ረሳው? እኔማ አስታውሳለሁ።
እኮ እዛ ላይ አስቀምጥ አልከኝ አስቀመጥኩ።
Okay፣ text አድርገልኝ አልመለስኩም።
አዎ፣ የለም።
በቃ አርጅቻለሁ። Hi በለኝ መልስልሃለሁ።
እሺ።
Okay፣ ጥያቄ አለ አሁን?
ምንም እኔ አላውቀውም። ይሄ አባሽም ዋብይም ምናምን የሚሉት
ዝም ብሎ መንቀሳቀስ ነው።
በቅርቡ የተመቹኝ እኔ እንትኖች ሺያቶች ናቸው የተመቹኝ።
ይሻላል። እነሱ ሺያዎች ጂኤምዲ ተመችተውታል። ጂኤምዲ
ስለ ሺዓ ግን በደንብ አድርገው አውቀዋል።
አይ ተበድለዋል የሚል አቋም አለው። እስኪ ወደፊት ማጥናት አለብኝ። ሳላጠና ማውራት አልችልም። In detail ማየት አለብኝ።
አዎ ልክ ነህ። ግን አሁን ሺዓዎች ተብሎ የሚወራ ሶስት አይነት ነው ያሉ። በአንድ ዝም ብሎ ጠቅለው የሚገ አንዳንዶቹ ነገር ስራቸው ከኛ ሆኖ ስህተቱን እንደዚህ ነው ብሎ የሚያምናሉ። አንድ ደግሞ በግልጽ ነን ብሎ የሚያምናሉ። አንዳንዶች ደግሞ መሀል ላይ ሀፋ ሀፋ የሆኑት ያሉ ሺዓዎች ማለት ነው። ትክክለኛ ሺዓዎችና original ኦቹ ግን ራሳቸውን ግልጽ ያድርጉት በይፋ ነብዩ ያን ነው ለሰይድና አሊ ነብዩ ብለው የሚያምኑ ናቸው። አንዳንዶቹ ደግሞ ሰይድና ጅብሪል ተሳስቶ ነው እንጂ ነብዩ መሐመድ ነብይ አይደለም ያንኛው ይሆን ነበር በማለት እንደዛም ሆኖ ግን ነብዩ መሐመድ ተቀብለናል ብለው በዚህኛው ያመናሉ። መሀል ላይ የሆኑት እነዚህ ናቸው።
ከሬ ለምን የተመቸው ግን?
እ?
ከድር ለምን የተመቸው?
አቤት።
ለምን የተመቸው ግን?
ሺዓዎች እኔ የተመቹኝ በጣም ጠንካራ የሰለጠኑ ናቸው። ለማንም የማያጎበድዱ ከእምነቱ ቀጥሎ ማለት ነው። አሁን በምናየው በዓለማዊ ነገር ባላቸው አቋም ምናምን ነው። በፍጹም እኔን እንድጠላ አድርገውኛል፣ ተመችተውኛል።
ዲናቸው ነው ወይስ ስለ ፖለቲካ ሀገራቸው ነው የምታወራ ያለ?
አይ ሁሉ ነገራቸው ተመችቶኛል እኔ።
Okay። ስለዚህ ስለ እነሱ በደንብ አጥንተሃል ብዬ ነው ማለት ነው። እንደዛም ትላለህ እንጂ መቼም ኢራን ሙሉ ያደረጉት ያሉ ስራ እናንተን ከሺዓ ጋር እናታያይዘው ብዬ ነው። ምክንያቱም እነዛ መሀል ብዙ እንትን ስለ የተለያየ ነገር ስላላቸው።
ኧረ ሺ ጊዜ ቢለያዩ በቃ ተመቹኝ። እኔ በጣም
እኮ አንተ የተመቹ የፖለቲካ
ቀይር የማይችል አቋም ነው።
እ? ስለዚህ አንተ የተመቹህ የአሜሪካን ባንዲራ እንትን ማድረጋቸውና ወይም በፖለቲካው እንደዚህ ማድረግ እኔም አልተመቹኝም ያልኩህ አይደለም።
አይ እኔ እንደዛ አይደለም። እኔ ከባንዲራ ጋር ከምናምን ጋር እኔ ከአሜሪካ ጋር ችግር የለብኝም።
ስለዚህ የተመቹ ዲናቸው እምነታቸውን አውቀኸው ነው ማለት ነው።
አዎ እሱም አንድ ከእንደገና የራሴን ስም ሳጣራ እንትን ነው ከድር የሚለውን ምንድን ነው አሉኝ መሰለ ኢራናዊ ወልይ ነው፣ ግማሹ ነብይም ነው ምናምን ያሉኝ አሉ። እና ለካ እኔ
እኔ ኮንኩ
ማን አያቱላህ ነው እንደዚያ ያሉህ?
ስሜ ራሱ ገባ ከድር የሚለው ኢራናዊ ነው፣ ኢራናዊ ወልይ ነበረ። ስለዚህ ለካ ሱኒ እንዳልሆንኩ ምናምን ሳረጋግጥ
ስለ ሰይኽ ከድር ነው የምታወራ ያለህ?
አዎ፣ ይሄ ስሜ
ያን እንኳን ከድር
ቆይ
ቦስ ርዕስህን ጨርሰሃል ወይስ ምንድን ነው?
በመጽሐፍ ቅዱስም ሳስተረጉመው መልከ ጸዲቅ መልከ ጸዲቅ።
አሁን ጥያቄ ጠይቁኝ ብዬ ነበረ። ከድር ማለት መልከ ጼዴቅ ነው። Okay።
አዎ።
Maybe እናንተ ሌላ ታሪክ ውስጥ ልገቡ ነው። I think ሌላ ታሪክ ውስጥ ሳከቱኝ ጥያቄ ያላችሁ ክርስትናው ላይ?
እኔ ልጠይቅ የሆነ እዚህ እንትን ሲሉ ያየኋቸው
እሺ።
እንዲሁ ለመጠየቅ ነው እንጂ እኔ ቅሬታ ኑሮብኝ ወይም ደግሞ ለምን ምናምን ልል አይደለም። ግን ከዚያ ብዙ ጊዜ ያነሱታልና ርዕሶቹ አንዳንድ ጴንጤዎች እንትን አሉና እዛ ሲከራከሩ ስላየሁበት ነው። አልፌ መመለስና እንትን ማለት ደግሞ አልችልም። እኔ የማውቀው ነገር ስለሌለ ማለት የራሴን እንኳን መሞከር አልችልም። ተውና
እሺ።
ስለ ስዕል አድኖ የሚለው
እሺ።
ስዕል አድኖ እንዴት ነው በእናንተ የሚታየው? ይፈቀዳል ወይስ እንዴት ነው የሚደረገው? ሁሉ ነገር እስኪ ንገረኝና ከዛ ከዚያ እኛ አካባቢ የሚደረገውን እነግርሃለሁ። ምን እንደሆነ እንትን እንላለን።
እሺ፣ ይፈቀዳል።
ስዕል አድኖ ማለት ነው።
በትክክል አይደለም። እሺ፣ ቅዱሳን ስዕላት ለማለት ነው። እሺ።
አንዳንድ ሰዎች ቤታቸው ላይ የኢየሱስም ወይም የመልአኩም ወይ የማርያም ይሁን ስዕል ይለጥፉና ተንበርክከው ይለምናሉ፣
እሺ።
ጸሎት ያደርጋሉ። እዛ ጴንጤዎቹ ይሄንን ሲያዩ ወይም ሌሎች እምነት ይሄንን ሲያዩ እንዴት ለፎቶ ለወረቀት ፖስት ካርድ ይለመናል? ለአንድ ፈጣሪ ነው መለመን ያለበት ምናምን ብለው ይከራከራሉ።
እሺ።
እና ይሄ ነገር እስኪ ግልጽ አድርግልኝ።
እሺ፣ ለስዕል ስዕሉን አይደለም እኛ እንትን የምንለው፣ በመጽሐፍ ቅዱሳችን ላይ የተለያየ መገለጦች አሉ። እነኛም መገለጦች መሰረት አድርጎ የመላእክቶችም ስዕሎች የተሳሉ አሉ። ያ ማለት ግን exact ያንን የሚመስል ነው ማለት አይደለም። ያንን መገለጥ ሰዎች እንዲረዱት ተደርጎ በራእይ ያዩትን ነቢያቶች እንደዚህ በስዕል መልኩ የተገለጡ አሉ። አንድም እንደዛ፣ አንድም ለሙሴ ለምሳሌ ዘጸአት ምዕራፍ 25 ላይ ይመስለኛል ከቁጥር 1 ጀምረህ ስትመለከተው እንዴት አድርጎ ኪሩቤልን መሳል እንዳለበት ይነግረዋል እግዚአብሔር ለሙሴ ማለት ነው። ኪሩቤልና ሱራፌልን እንዴት መሳል እንዳለበት፣ እንትናቸው፣ ፊታቸው እንደዚህ፣ ቁመታቸው እንደዚህ እንደዚህ ብሎ ይነግረዋል። መላእክትን ማለት ነው። መላእክት እንግዲህ በእኛ የማይታዩ ረቂቃን ናቸው፣ ረቂቃን ናቸው። እነኛን ረቂቃን ግን እንዴት መሳል፣ መናፍስት የሆኑትን እንዴት መሳል እንዳለበት እንኳን ይነግረዋል ማለት ነው። Exact እንደዛ ነው ማለት ሳይሆን፣ ሲገለጡም እንደዛ ነው ማለት ሳይሆን በተገለጡበት በሰው አምሳል ይገለጣሉና ነገር ግን በሰው አምሳል ተደርገው ይሳላሉ። መላእክቶች ሰው ናቸው እያልን አይደለም። ነገር ግን በሰው አምሳል ደግሞ ተደርገው ይሳላሉ ማለት ነው። በተገለጡበት እንጂ ታይተው exact እንደዚህ ናቸው ተብሎ አንድም የተሳለ ስዕል የለም። መላእክቶች ታይተው መልአኩ እንደዚህ ነው ተብሎ የተሳለ መልአክ አንድም የለም። So የመላእክት ስዕል ፊቱ አድርጎ የሚካኤል ነው ይሄ ገብርኤል ብሎ እንደዛ በዛ ስዕል ፊት ሲሰግድ ብታየው exactly ገብርኤል ይህንን ይመስላል እንደዚህ ነው የሚል አስተምሮ የለንም። እንደዛ አይነት እየታዩ ፊቱ እንደዚህ፣ ቁመቱ እንደዚህ እንደዚህ፣ word by word ልክ ሰውን አቁመህ እንደምስለው እንደዛ የተሳለ አይደለም። ነገር ግን ለእንትኖች ለነቢያቶች ሲገለጥ እንዴት ነው? በመገለጥ ደረጃ በሰው አምሳል ተገልጠዋል መላእክቶች። በሰው አምሳል የተገለጡት እነኛን በዛው በተገለጠበት በተነገረው ጽሑፍ ማለት ነው ተስለው ታገኛለህ ማለት ነው። ለመማሪያነት አንድም አይምሮን መሰብሰቢያነት ትጠቀመዋለህ። ስዕሉ ፊት ሆነ ጸሎቱ በምታደርግ ሰዓት፣ ምክንያቱም የእኛን አስተምሮ ልክ እንደናንተ እንዳወስዱት ስዕል ካለ እንትን መልአክ አይመጣም፣ መልአክ ይሸሻል ምናምን የሚለው አስተሳሰብ የእናንተ ነው እንጂ ያለው እኛ ጋር የለም። እኛ ጋር ይሄ አስተሳሰብ ስለሌለ ስዕል ካየ መልአክ ቤት ውስጥ አይገባም የሚለው አስተሳሰብ አስተምሮ እኛ ጋር የለም። አሁን አጎቴ በሽር አንተ ስዕል አለ አንተ ጋር፣ ያ ስዕል ስላለ መልአክ አንተ ጋር አይመጣም። እንደናንተ አስተምሮ image ያለበት ውስጥ መልአክ አይገባም ስለሚል አዲሱ ማለት ነው። ይህን አስተሳሰብ ወይንም ደግሞ ምስልን ፊት ለፊት ማየት ቀጥታ አምልኮተ ምስል ጋር እንዳታያይዘው ማለት ነው። ስለዚህ አንድም እኛ እንደምን እንጠቀመዋለን? እንደ ምስል የሌለው ምስል የማይጠቀም የለም። የሚጠቅሱት ጥቅስ አለ። ለአንተ ማናቸውንም ምስል አታደርግ የሚል I think ዘጸአት ምዕራፍ 20 እንደዛ፣ I think እንደዛ ረሳሁት። ብቻ እሱን ነው የሚጠቅሱት። በሰማይም አለ በምድርም አለ ማንኛውንም ምስል አታድርግ ይላል። ማንኛውንም ምስል አታድርግ ከተባልክ okay፣ መስገድና ለመስገድ ብቻ ሳይሆን ፊታቸው በሱ ፊት መስገድና ጸሎት ማድረግ ብቻ ሳይሆን ምስል አታድርግ ከተባልክ እኔ እናንተ ቲክቶክ መጠቀም የለብንም ነበረ። Literally እንደዛ ከተረጎሙት ማለት ነው። ምክንያቱም ለአንተ የማናቸውንም ምስል አታድርግ ከተባልክ የራስንም ምስል ማድረግ አትችልም። የሌላም አካል ምስል profile ማድረግ አትችልም። ለአንተ ማናቸውንም ምስል አታድርግ ተብለሃል እና ማለት ነው። ይህንን bound ያደርጋል። የምንም ስዕል ማድረግ አትችልም ማለት ነው። ነገር ግን እዛው መልሶ ደግሞ ምዕራፍ 25 ላይ ስትሄድ እንዴት መሳል እንዳለበትና እንዴት ማድረግ እንዳለበት ይነግረዋል። ስለዚህ በምንድን ነው የምንረዳው? የጣዖታትን ለአምልኮ ጣዖታት ያንን የምትጠቀም ከሆነ ለራስህ አታደርግ፣ ያንን ከእግዚአብሔር የሚለይህ ነውና ያንን አታደርግ ለማለት ነው። ነገር ግን ወደ እግዚአብሔር የምቀርብበት እነኛ ቅዱሳኖቹ የተጋደሉት የለፉት ወይንም ደግሞ መስዋዕት የሆኑት ስለ እግዚአብሔር ነውና እነሱ ፊት ስትቆም which is ምስሉን ፊቱ አድርገህ ስትንበረከክ እነሱን እያሰብክ ይሄ ፎቶውን እያየህ ሳይሆን በፎቶ ውስጥ ማንን እያየህ ነው? አስቀድመው የከፈሉትን ዋጋ። ለምሳሌ አንድን እስጢፋኖስን ብታደርግ፣ ለምሳሌ እስጢፋኖስ ማለት የሐዋርያት ሥራ ምዕራፍ 7 ላይ የሚገኝ ታሪክ እናገኘዋለን። ክርስቶስ ልክ በመስቀል ላይ ሆኖ የከፈለውን አይነት ያስተማረውን፣ ጠላቶቹ ሲወግሩት ክርስቶስ የሚሰሩትን አያውቁምና ይቅር በላቸው ያለውን ቀጥታ ኢየሱስም በእግዚአብሔር በአብ ቀኝ አየው። ከዛስ ምን አለ? በድንጋይ ሲወግሩት ኢየሱስን በሰማይ እየተመለከተ ይላል። ኢየሱስን እያየ ምን ይል ነበረ? የሚሰሩትን አያውቁምና ይቅር በላቸው እያለ ጸሎት ያደርግ ነበረ። ይህንን ዲያቆን ይህንን እስጢፋኖስን ሰማዕትን ስትመለከት ስዕሉን ለስዕሉ ሳይሆን የምትሰግደው እስጢፋኖስ የከፈለው ዋጋ እያሰብክ ፊቱ ጸሎት ስታደርግ አንተ የደረሰብህ መከራ ችግርን እያሰብክ ችግሮችህን ላደረሱብህ ስቃይ ላደረሱብህ ፊቱ ቆመ ስዕሉ ፊት ቆመ ጸሎት ስታደርግ ለእግዚአብሔር ነው ጸሎት የምታደርገው። በስዕሉ ደግሞ ምን አይምሮን ይሰበስበዋል? እስጢፋኖስ ያደረጋቸው የድንጋይ ዝናብ እያወረዱበት የሚሰሩትን አያውቁምና ይቅር በላቸው ይል ነበረ ይላል። ደሙ እንደ ዝናብ እየዘነበ ድንጋይ ናዳ እያወረዱበት የሚሰሩትን አያውቁምና ይቅር በላቸው ይል ነበረ። ሩቅ አትሂድ፣ ቅርብ ላይ ሊቢያ ላይ የታረዱት አሉ። ለምሳሌ ሊቢያ የታረዱትን image ኣቸውን ስታየው እነሱ ፊት አለ፣ ፊት ግድግዳ ላይ አለ። አንተ እዛ ቁጭ ብለህ ተንበርክከህ እየጸለይክ ነው። አንተ ልትገደል እየተሳደድክ ሊሆን ይችላል። እነሱ ፊት ቁጭ ብለህ ምን ትላለህ? የነኚህ ቅዱሳን በእኛ አሁን እነሱ ሰማዕት ተብለው ስለሚባሉ ማለት ነው። የነኚህ ሰማዕት አምላክ እነሱን ያጠነከርክ እነሱን ያበረታ እስከ ሕይወታቸው መስጠት ድረስ ለአንተ እንዲዋጋ ተንበርክከው አንገታቸውን ለሴፍ እስኪሰጡ ድረስ የታመኑልህ እኔም እንድንታመን አበርታኝ ብለህ ጸሎት ታደርጋለህ። ጸሎት የምታደርገው ለስዕሉ ሳይሆን እነሱ የከፈሉትን እያሰብክ አንተም እንደነሱ ለመሆን የምትታጋደለው የምትጥረው ለዛ ነው። እና ከዚህ አንጻር ነው እኛ የምንረዳው።
Okay ገባኝ። አሁን እኛ አላህ የምናመልከው ማነው ፈጣሪ ብትለኝ አላህ ነው የምንል ሁላችን። አላህ የሚል ጽሁፍ እቺ W የምትመስለው ካጠገቧ O ነገር ያላት አላህ የምትለው እሷ ቃሏን ሳይሆን እያመለክን ያለን እኛ አላህ ስንል የምንገልጸው ማን ነው? የፈጠረን አላህ ነው። እቺ ቃሏ ደግሞ አላህ የምትለው ጽሁፏ እሱ ራሱ ይሄ ቃሉ የተጻፈው ፈጥሮናል ማለት ሳይሆን ይሄ የሚያመለክተው ለማን ነው? ለብቸኛው ለሆነ አላህ፣ ያለ ቦታ ለሚገለጸው አላህ ለመለክን እሱ ነው እንትን የምንለው ማለት ነው የምትለኛል አይደለ? አንተ አሁን እንደተረዳሁት ከሆነ ስዕሉን ሳይሆን ስዕሉን ስታይ የሚያመለክተው፣ አዎ፣ የስዕሉን ባለቤት የሚያመለክተው ልክ እንደዚያ ቃል እንደሆነው፣ አዎ፣ እንደዛ እንትን ይላል ማለት ነው።
ለስዕሉ ባለቤት ለምሳሌ ያለው ልክ የስዕል አድኖ ላይ ስትመለከት ኢየሱስ ክርስቶስ በተሰቅሎ ተወግቶ ምናምን ነገር አለ አይደለ? እንደዚህ ሲወጉት ምናምን ነገር exactly እሱ ኢየሱስ ነው እያልን አይደለም። ልክ ስዕል እንደሚሳለው ይሄ እሱ ነው ከሌ ብለህ እንደምስለው ይሄ በቃ ይሄው ነው፣ ይሄ ከዚህ ውጭ አይደለም የሚል ሳይሆን ይህም በተለያየ color ይስሉታል ካየህ፣ አንድም ለመማሪያነት ነው። ይሄ የሚሳለውን exactly እንደዚህ ታይተው ቀጥታ እንዲህ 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 የሚለውን ብቻ ሳይሆን አሁን ስላሴን ስዕል እንደዛ exactly እንደዚህ ሳይሆን ስላሴ የሚታይ አይደለም በእኛ እንደዚህ physical body የሆኑ እንደዚህ ቁጭ ቁጭ ያሉ ተነጣጥለው እንደዛ አይደለም። ነገር ግን ምንድን ነው እሱ በሽማግሌ እንደዛ ቅርጽ ተደርጎ ይሳላል። አይታይም እያልን እያመንን ታዲያ እንዴት ነው በሰው አምሳል የሚሳሉት ደግሞ መልሶ ያውም ባረጀ ፀጉራቸው ነጭ የሆነ በሸመገለ እንደዛ እንዴት ሊሳል ቻለ? ታይተው ነው? ታይተው ከሆነ መጽሐፉ ተሳስቷል ማለት ነው። አይታዩም ይላል። እጅግ ብዙ ቦታ ላይ አልታየም አይታዩም ስለሚል ማለት ነው። ነገር ግን ምንድነው ቅድም አልኩ እግዚአብሔር ለምሳሌ በተለያየ መልኩ ራሱን ገልጾ ነበረ። በመለኮቱ ለማንም አልታየም ይላል መጽሐፍ ቅዱስ። በመለኮቱ ለማንም አልታየም። ታዲያ በምንድን ነው የታየው? እንዲሁ በመገለጥ ጉዳይ በመገለጥ even ተመሳሳይ ሆኖ ሳይሆን በአምላክ አምሳል I mean በሰው አምሳል በተለያየ ጊዜ ላይ ተገልጦላቸው ነበረ። So ያ በተገለጠለት ለምሳሌ ትንቢተ ዳንኤል በተገለጠው ዳንኤል በራእዩ ባየው ራእይ ዝም ብሎ ባየው በዛ አምሳል ተስሎ እኛ ደግሞ ለመማሪያነት እንጠቀመዋለን። እግዚአብሔር የሚያረጅ ወጣት የሚሆን ልጅ የሚሆን አይደለም። ግልጽ ነው። ነገር ግን እሱ በሸመገለ መልክ አያቸው፣ በሸመገለ አምሳል ታያቸው፣ እንደዛ ተደርጎ ይሳላል። ዳንኤል እንዲያየ የሚል እንጂ እኛ አምላክ ይታያል እንደዚህ የሚል የለንም። ታይቶም exactly ተሳለ የሚል የለንም። የኢየሱስ ክርስቶስንም ስዕለቱን ስታየው ጎኑ ሲወጋ እጁ እንዲህ ተቸንክሮ ራቁቱን ሆኖ ስታየው እኛ ራቁታችንን ሊያለብሰን እሱ በጸጋ ክብር ሊያለብሰን የተገፈፍነውን ጸጋ ሊያለብሰን እሱ ተራቆተልን ስንል መራቆቱን የሚያሳይ ልብሱን እንደገፈፉ ለማሳየት ከላይ ልብሱ ተገፎ እናያለን። ወንጌል ላይ ልብሱን ገፈፉት የሚል ስላለ የተገፈፈ ታያለህ። እንደተሰቀለ ስታይ፣ እጆቹ የተቸነከሩትን ስታይ okay ለእኔ ተሰቅሏል የሚለውን ታስታውሳለህ። እንትን አለች፣ ጦር አለች። በጦሩ ጎኑ ተወግቶ ስታይ ለእኔ ነው የተወጋው የሚለውን ታስታውሳለህ። አግኝተኛል?
አዎ፣ በቃ ገብቶኛል።
Representation ነው። ስለዚህ አምልኳችን ለማን ነው የሚሆነው? ቀጥታ ለባለቤቱ ይሆናል። ወደ አምላክ የሚሄድ ነው ማለት ነው። ያ representation ነው። ወይንም ስዕል አስቀምጠው ልክ ይሄ ስዕል ፈጠረኝ ይሄን ወይንም አንድ ድንጋይ ጠርበህ ይሄ ድንጋይ ነው አምላክ እንደምትለው አይደለም።
Thank you.
Okay, all is well። ማማ ያለሽ?
ሰላም እፎይ፣ እንዴት ናችሁ?
ይመስገነው።
እንዴት ናችሁ ማማይ? ሁላችሁም ሰላም ናችሁ?
ሰላም ብለናል።
Okay፣ ሁለት ነገር ነበረኝ። አንዱ ጥያቄ ነው፣ አንዱ ማስታወሻ ነች።
እሺ።
ከማስታወሻው ስጀምር እንትን ቴሌግራም ላይ አንድ text ጽፌልህ ነበርና ያው ብታያት ብዬ ነበረ። ጥያቄ ምናልባት ግን ያው ከርዕሱ እንዳልወጣ በጣም ብዬ ነበረ፣ ወይ ለከድር ወይ ላጎት።
አጠር አድርገህና ጠይቅሽ።
Okay እሺ። ጥያቄ እንኳን በቁርአን ዙሪያ ነበረ።
እሺ።
Okay እሺ። ከድርም ከቻልክ መመለስ ትችላለህ። ስለ ተውራት ኢንጂልና ዘቡር ነበርና እንዴት ይታያል በእስልምና የሚለውን ብትነግረኝ።
እንዴት ይታያል ማለት?
ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በብሉይ ኪዳን ያሉትን መጻሕፍቶች ትቀበላለች። እስልምና ይቀበላቸዋል ወይስ አይቀበላቸው የሚለው ነው። ከተቀበላቸው መጽሐፎቹ የደረሱ የሚሉትን ቢያብራሩልኝ ብዬ ነው።
እኮ ለእፎይ ነው ለእስልምና መጠየቅ አለብህ። እኔን መጠየቅ
እኮ አንተን እኮ እየጠየቅኩ ነው። ለእፎይ ሳይሆን።
ጥያቄ ማለት ምን አይነት intention ይዘህ ነው ጥያቄ? Intention ምንድን ነው? ከጥያቄው ምን ለመረዳት ነው? ምክንያቱም አሁን እነሱ የሚመልሱትን እናውቀዋለን። እኛ የምናነሳቸው argument ደግሞ አለ። ማለት ምንድን ነው ፍላጎት ጥያቄው ላይ?
እሺ፣ ጥያቄው ላይ ቁርአን ላይ እያነበብኩ ነበርና አንድ ነገር አይቼ ነበር። ሱረቱ በቀራ ቁጥር 2 ላይ፣ ቁጥር ይቅርታ 5 ላይ እነዚያ ከዚህ በፊት በወረዱት ያመኑትንና አሁን በአንተ ላይ በወረድነው ያመኑትን የመጨረሻውን ቀን የሚያዩት ወይም ደግሞ መንግስቱን የሚወርሱት እነርሱ ናቸው ይላልና ከዛ ከአንተ በፊት የወረዱትን የሚል ስላየው ነበርና ያው አጎቴና ከድር ስላላችሁ ብዬ ነው እንጂ እዚህ ላይ ያነሳሁት። በእርግጥ ሂጄ መጠየቅ እችል ነበር። አጋጣሚ ነው ልጠይቅ ብዬ።
Okay፣ ልመልስለት እፎይ፣ ፈቃደኛ ነህ?
I don't know, maybe ምላሹ ላይ ምን አይነት ምንጌል ለማድረግ እንደሆነ አልገባኝም።
እሷ ወደ እኔ ነው እንግዲህ፣ ወደ አንተ መስሎኝ ነበር እንትን አባባሉ።
ያ ከዛ በኋላ የሚከፍቱ እንትኖች topic ኦች ስላሉ topic በዚህ ውስጥ የሚከፈት topic ስላለ ነው።
So በቃ ይቆየና ይሄ ነገር ወይ ለሌላ ጊዜ እናደርገዋለን፣ ካልሆነ ሌላ ቤትም የሚገባ።
ስለ ቁርአን ሳነሳ ያኔ maybe አናግረኝ፣ ምክንያቱም ሰፊ ነው የ topic ኩ።